ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንደምናላችሁ። በአማራ ክልል እየተደረገ የሚገኘው የተቃውሞ ሰልፍ መንግስትን እያስጨነቀ ነው ተብሏል። በተደጋጋሚ ዘር ተኮር ጥቃት የተማረረው የአማራ ህዝብ በቁጣም ወደ አደባባይ ከወጣም ዛሬ ሶስተኛ ቀኑን የያዘ ሲሆን ሰልፉም ውጤቶችን እያስገኘ ነው። እነ ታማኝ በየነን ጨምሮ በርካታ ተጽዕኖ ፈጣሪ ሰዎች ተቃውሞውን እየተቀላቀሉ ይገኛሉ። ቁጣው የአማራ ክልልና የፌዴራል ባለስልጣናትን ክፉኛ ማስደንገጡም እየተነገረ ይገኛል። በአማራ ክልል አንድ የብልጽግና አመራር ኦነግ ሸኔን መቆጣጠር ከማይችል የኦሮሚያ ብልጽግና ጋር መስራት ይከብደኛል በማለትም ስልጣናቸውን መልቀቃቸው ታውቋል። በአጣዬና አካባቢውም ጥቃት አድርሷል የተባለው ኦነግ ሸኔም ስለ ጉዳዩ ጥርት ያለ ምላሽ ሰጥቷል። ኦነግ ሸኔ የሰጠው ምላሽ ምንድን ነው? በመረጃችን እንዳስሰዋለን። በዛሬው ዕለት ሰልፍ እየተደረገባቸው በሚገኙት ባህር ዳር፣ ደብረ ብርሃን፣ ላሊበላና ሌሎችም አካባቢዎች ምን ተባለ? የሰልፍ ውሎ ምን ይመስል ነበርም? አያይዘን እንዳስሰዋለን። አብራችሁን ቆዩም። በአማራ ህዝብ ላይ የሚደርሰውን ዘር ተኮር ጥቃት በመቃወም በአማራ ክልል ከተሞች የሚደረገው ሰልፍ ተጠናክሮ ቀጥሏል። በአማራ ህዝብ ላይ እየደረሰ ያለውን ጥቃት የሚፈጽመው ማን እንደሆነ እስካሁን መንግስት እንኳን ግልጽ ያለ መልስ ሊሰጥ አልቻለም። በዚህ ምክንያት በመንግስት ላይ የሚደርሰው ጫናም በከፍተኛ ሁኔታ እየጨመረ ይገኛል። በክልል ባለስልጣናትና በመንግስት ከፍተኛ አመራሮች የሚሰጡ መረጃዎች እርስ በርሳቸው የሚጣረሱ መሆናቸውና መንግስት ችግሩን ለመቅረፍ እየሄደበት ያለው የተለመደ አካሄድ ህዝቡን በከፍተኛ ሁኔታ እያስቆጣ ይገኛል። ከመንግስት ጎን የነበሩ በርካታ ተቋማትና ታዋቂ ግለሰቦች ሳይቀርም የተቃውሞ ድምጻቸውን እያሰሙ ይገኛሉ። ከፍተኛ የክልሉ ባለስልጣናትም ስልጣናቸውን በገዛ ፈቃዳቸው እየለቀቁ መሆኑ እየተነገረ ነው። መንግስት ኢትዮጵያን የማዳን ተግባሩን በተገቢው እየተወጣ አይደለም በማለትም ከረር ያሉ ተቃውሞዎች ከየአቅጣጫው እየጎረፉበት ይገኛል። መንግስት በአማራ ህዝብ ላይ ጥቃት እያደረሰ ያለው ኦነግ ሸኔ ነው ያለ ሲሆን ኦነግ ሸኔም በሰጠው መግለጫ ስለተፈጠረው ነገር ማብራሪያ ሰጥቷል። ቡድኑም ጥቃት አድርሷል ያለውን አካልም ጠቅሷል። የኦነግ ሸኔን መግለጫ ወረድ ብለን በዝርዝር እንመለከተዋለን። ዛሬም ለሁለተኛ ቀን በባህር ዳር፣ በደብረ ብርሃን፣ በሌሎች ከተሞችም ሰልፉ ተጠናክሮ ቀጥሏል። ሰልፎቹም እንደ ከዚህ ቀደሙ የተለያዩ መፈክሮችን የያዙ ሲሆን ሞት በቃን የሚለው መፈክር ተደጋግሞ ተደምጧል። እነዚህ ሰልፎች ወዴት ሊያመሩ ይችላሉ የሚለው ጉዳይ ብዙዎችን እያስጨነቀ ይገኛል። የፌዴራል መንግስቱም ለ3 ቀናት ለዘለቀው የህዝብ ቁጣም የሰጠው ምላሽ የለም። ነገር ግን ተቃውሞቹም ተፋፍሞ የቀጠሉ ሲሆን እየደረሰ ያለውን የንጹሃን ጥቃት መከላከል አለመቻሉም መንግስትን ከፍተኛ ድጋፍ እያሳጠው ይመስላል። ተቃውሞቹም ከህዝብ ባለፈም መንግስት የኔ ከሚላቸው ሰዎች ጭምር እየመጡበት ይገኛል። አርቲስትና የሰብአዊ መብት ተሟጋቹም ታማኝ በየነ ዶክተር አብይ የምንፈልገውን እየተናገሩ የማንፈልገውን እያደረጉ ነው የሚል አንድምታ የያዘ መልእክት አስተላልፏል። ታማኝ በመልእክቱም የሚፈልጉትን እየተናገረን የምንፈልገውን እናደርጋለን የሚለው ፖሊሲያችሁም ከአሁን ወዲያም አይሰራም ሲል አስታውቋል። ከዚህ በፊት ህወሓትን ለመጣል በተደረገው ትግል ውስጥ ከፊት የነበሩት ተጽዕኖ ፈጣሪዎች በአሁኑ ሰዓት በአማራ ክልል እየተደረገ ላለው የተቃውሞ ሰልፍ ድጋፍ መስጠታቸውን በግልጽ አስታውቋል። የኢፌዴሪ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴም ይህንን አይነቱ ተቃውሞ የሚጠበቅ መሆኑን የሚገልጽ መልእክት አስተላልፏል ተብሏል። ስንቱን አይነት ዜና እየሰማን ምንም እንዳልነበረ ኑሯችንን የምንቀጥልበት ልብ ሊኖረን አይገባም። በምንም ሁኔታ ይሁን በየትኛውም ሀገር አቀፍ ሕግ የንጹሐን ደም በከንቱ ሊፈስ አይገባም። ከመብቶች ሁሉም ቀዳሚ የሆነው በሕይወት የመኖር መብት በቅድሚያም መከበር ያለበት ነው ሲሉም ገልጸዋል። እንደ አጠቃላይ መንግስት በአሁኑ ሰዓት በአማራ ክልል የገጠመው የህዝብ ቁጣ ህልውናውን አደጋ ላይ እየጣለው ይመስላል። በተለይ እስካሁን ምንም አይነት ምላሽ መስጠት አለመቻሉም መንግስት የገጠመው ችግር ከበድ ያለ ስለመሆኑ ማረጋገጫ ነው በማለትም በርካቶች ይናገራሉ። እስካሁን በታችኞቹም የመንግስት አካላት የተሰጡት መግለጫዎችም ፈጽመው እርስ በርስ የሚቃረኑ ናቸው። ይህም ህዝቡም እየደረሰበት ባለው ጥቃትም የመንግስት እጅ አለበት ብሎ እንዲያምን እያደረገ ይገኛል እየተባለ ሲሆን መንግስት በአማራ ህዝብ ላይ ጥቃት እያደረሰ ያለው ኦነግ ሸኔ የተባለ ቡድን ነው ቢልም ህዝቡም የሚያሰማቸው መፈክሮች ግን ለጥቃቱም ቀጥተኛ ተጠያቂው መንግስት መሆኑን እያመለከቱ ነው። ኦነግ ሸኔ ስለ ጥቃቱ ምን አለ? በተደጋጋሚም በአጣዬም፣ በወለጋም፣ በመተከል፣ በአማሮም፣ በጉጂም፣ በአርሲም፣ በባሌም ያን ሁሉ ንጹሃን የጨፈጨፈው ኦነግ ሸኔ ነው እየተባለ ሲከሰስ እንደነበር ይታወቃል። ኦነግ ሸኔም እነዚህን ክሶች በተደጋጋሚ እያስተባበለ ሲሆን መንግስት ራሱም ጥቃቱን ይፈጽማል ሲል መልሶ ከሶ ነበር። ለሰሞኑም የአማራ ህዝብ የተከማቸው ቁጣም ሰበብ የሆነው የአጣየውን ጥቃት በማስመልከትም መረጃ ሰጥቷል። የዚህ የታጣቂ ኃይል ቃል አቀባይ እንደሆነ የሚነገርለትም ኦዳ ታርቤም ከሰሞኑ የአጣዬ ጥቃት ጋር ስለሚቀርበው ክስም ለሮይተርስ ምላሽ ሰጥቷል። ቡድኑም በአማራ ክልል ምንም እንቅስቃሴ እንደማይደረግ አጥብቆ ተናግሯል። አሁን በአማራ ክልል በኬሚሴና አጣዬ ችግር እየፈጠረ ያለው ራሱም ብልጽግና ነው ያለ ሲሆን፣ ኦነግ ሸኔም ግጭቱም እየተደረገ ያለው በገበሬዎችና በአማራ ክልል የጸጥታ ኃይሎች መካከል ነው ሲል አስታውቋል። ይህንን የኦነግ ሸኔ ምላሽ ቀደም ብሎ የኦሮሚያ ብሔረሰብ ዞን የጅሌ ጥጋብ ወረዳ አስተዳደር ኦነግ ሸኔም ጥቃት ፈጸመ የሚባለውን እንደማይቀበልም በአርሶ አደሮች መካከል የተፈጠረ ግጭት እንደሆነ አስታውቆ ነበር። በርካቶች ይህ የኦነግ ሸኔ ምላሽ አልተዋጠላቸውም። እንደውም ቡድኑም በኬሚሴ አካባቢ ካለው የመንግስት አስተዳደሮች ጋር በቅንጅት እየሰራ መሆኑን ማሳያ አድርገው ያነሳሉ። ይህ ቡድን ከየትኛውም አካል ጋር ተቀናጅቶ ያድርገው ጥቃቱም በአሁኑ ሰዓት በርካቶችን ያስቆጣ ሲሆን ሊበቃ ይገባል በማለትም ሺዎችን ወደ አደባባይ እንዲወጡ አድርጓል። ይህም መንግስትን ከፍተኛ ጭንቀት ውስጥ ከቶታል እየተባለ ነው። እየተቀጣጠለ የሚገኘው የህዝብ ቁጣ ከፌዴራሉ መንግስት በተጨማሪም የአማራ ክልል ባለስልጣናትን እያስጨነቀ እንደሚገኝ የሚወጡ መረጃዎች እያረጋገጡ ይገኛሉ። በፌዴራል ስልጣን ላይ የሚገኙት የአማራ ህዝብ ወኪሎች ከማንም በላይ ጥያቄ እየቀረበባቸው እንደሆነ ይታወቃል። የመረጃና ደህንነት ባለስልጣን ዋና ኃላፊው አቶ ተመስገን ጥሩነህና የጠቅላይ ሚኒስትሩ አማካሪ አቶ ገዱ አንዳርጋቸው እንዲሁም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለወከላቸው ህዝብ መቆም አልቻሉም እየተባሉ በመተቸት ላይ ይገኛሉ። አንዳንዶች ተጽዕኖ መፍጠር ካልቻሉ ግፋቢል ህዝቡም የሁሉ ጥቃት እየደረሰበት በስልጣኔ መቀጠል አልችልም በማለትም ለምን ስልጣናቸውን ጥሎ አልወጡም የሚሉ አሉ። በአማራ ክልል ራያ ቆቦ ውሃና ኢነርጂ ጽሕፈት ቤት ኃላፊ ይህ ሁሉም በህዝብ ላይ የሆነ የብልጽግና ባሎኜ መቀጠል ይከብደኛል በማለትም ስልጣናቸውን መልቀቃቸውን አስታውቀዋል። በአጣዬና አካባቢው የተፈጸመውን ጥቃት ተከትሎ የተቀሰቀሰውን የህዝብ ቁጣ እንደሚጋሩ በዛሬው ዕለት አስታውቀዋል። የራያ ቆቦ ውሃና ኢነርጂ ጽሕፈት ቤት ኃላፊ አቶ ወልደ ትንሳኤ ገብረ ሚካኤል ከኦሮሚያ ብልጽግና ጋር በአንድ ድርጅት ውስጥ በኃላፊነት መቀጠል አልችልም ሲሉ ባስተላለፉት መልእክት ተናግረዋል። የኦሮሚያ ብልጽግና ኦነግ ሸኔ ላይ እርምጃ ይወስዳል ብዬ ስለማላምን በአንድ ድርጅት ውስጥ በኃላፊነት መቀጠል ይከብደኛል ማለታቸው እውነት መሆኑን ኢትዮ ኤፍኤም አረጋግጦልኛል ብሏል። የአቶ ወልደ ትንሳኤ እርምጃ በህዝቡ ቁጣ ጫና የመጣ እንደሆነ ይነገራል። አሁን ላይ በአማራ ክልል እየተደረጉ ባሉ ሰልፎችም የመንግስት አመራሮች አልተሳተፉም በማለትም ሰልፉን ያስተባበሩት አካላት ወቀሳ ሲያቀርቡ እንደነበር ይታወቃል። አብን በትላንትናው ዕለትም የምርጫ ክርክሩን ረግጦ መውጣቱም ይታወቃል። ነገሩም የተካረረ ይመስላል። ይሁን እንጂ በአማራ ክልል እየተደረጉ ያሉ ሰልፎችም ምንም አይነት ግጭት አለማስተናገዳቸው በርካቶችን አስገርመዋል። እስካሁን ድረስ ለ3 ቀን በዘለቀው ተቃውሞ ምንም አይነት ቃጠሎም ሆነ ጥቃት ያልተሰነዘረ ሲሆን በጸጥታ ኃይልም ሆነ በሰልፈኞች ላይ የተፈጸመ ጥቃት እንደሌለም መረጃዎች ያሳያሉ። ይህም የስልጡንነት ማሳያ እየተባለም ይገኛል። ሰናይ ጊዜም።